በኢራን የሚደገፈው የየመኑ ታጣቂ ቡድን ሁቲ ጸረ እስራኤልና አሜሪካ ብቻ ሳይሆን የሌሎች ምዕራባውያንም ጭምር አድርጎ ነው ራሱን የሚቆጥረው። ከፈረንጆቹ 2023 ህዳር ወር ገደማ አንስቶ ከእስራኤል ጋር ቁርኝት አላቸው የሚላቸውን ሀገራትና ተቋማት መርከቦች በኤደን ባሕረ ሰላጤና ቀይ ባህር ላይ ጉዞ ሲያደርጉ ጥቃት ሲፈጽም ቆይቷል። ምዕራባውያኑ አሜሪካና እንግሊዝም በዚያ አሸባሪ ባሉት ኃይል ላይ መጠነ ሰፊ ጥቃት ሲፈጽሙ ነበር። እስራኤልም በተለያዩ ጊዜያት የሀውቲዎችን ይዞታ ብትደበድብም ታጣቂዎች አሁንም እስራኤልን ከመተንኮስ አልታቀቡም። የዓርብ ዕለቱ እስራኤልን ኢላማ ያደረገው የሚሳኤል ጥቃታቸው እስራኤል በጋዛ እየፈጸመች ያለችውን ዘመቻ በመቃወም ስለመሆኑም ነው ያስታወቁት። ሁቲዎቹ ወደ እስራኤል ሚሳኤል ማስወንጨፋቸው የተለመደ ነገር ቢሆንም ከፈረንጆቹ 23 ወዲህ ለመጀመሪያ ጊዜ ክላስተር ቦምብ በመጠቀማቸው ግን ይህኛውን ጥቃታቸውን የተለየ አድርገዋል። ሁቲዎቹ የሃይፐርሶኒክ ሚሳኤልና ድሮንም ሆነ ክላስተር ቦምብ አስታጣቂ ደግሞ ኢራን እንደሆነች ይታመናል። የሁቲዎቹ የእስራኤል ኢላማ የአገሪቱ ትልቁ የአውሮፕላን ጣቢያ ቤንጎሪዮን ቢሆንም ስለደረሰው ጉዳት ግን የተባለ ነገር የለም። ለዚህ ጥቃት ነው እንግዲህ በሀውቲ አማጽያን ላይ እስራኤል የበቀል ዘመቻ ሰይፏን የመዘዘችው። በየመን መዲና ሰና ላይ በፈጸመችው ጥቃት ቢያንስ 6 ሰዎች ሲገደሉ ከ80 በላይ ደግሞ ቆስለዋል። አጸፋዊ ጥቃቱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት አስተያየት እኛን ለማጥቃት የሞከረ የበረታ ምላሽ ይጠብቀዋል ብለዋል። እንደማስበው አካባቢው የእስራኤልን ኃይልና ቁርጠኝነትም በውል የተረዳው ይመስለኛል በማለት ጭምር። የእስራኤል ጥቃት በሰናው ፕሬዝዳንታዊ ቤተ መንግስት ውስጥ የሚገኙ ወታደራዊ ጣቢያ የነዳጅ ማከማቻና የኃይል መሠረተ ልማት ጣቢያን ኢላማ ያደረገ ነበር። ከፈረንጆቹ 2014 አንስቶ ሰሜን ምዕራብ የመንን የተቆጣጠሩት ሁቲዎች በዓለም አቀፉ ማህበረሰብ እውቅና የተሰጠውን የየመንን መንግስት ከሰና በማባረር ሀገራቸውን አስከፊ የእርስ በርስ ጦርነት ውስጥ ከከተቱ ከ10 ዓመታት በላይ አስቆጥረዋል። የየመኑን የእርስ በርስ ጦርነት ሳይቋጩ ነው የጋዛውን ቀውስ ተከትሎ ለፍልስጤማውያን አጋርነታቸውን እያሳዩ ያሉት። የእስራኤል የጋዛ ዘመቻ ካልቆመም በእሷ ላይ የሚፈጽሙት ጥቃት ተጠናክሮ ቀጣይ ስለመሆኑ ነው ከሁቲ ቁልፍ ባለስልጣናት አንዱ የሆኑት መሐመድ አልቧካቲ ያስታወቁት። ሌላኛው የሁቲ ቁልፍ ሰውና ቡድኑን በመከላከያ ሚኒስትርነት እያገለገሉ ያሉት አብድ አልታወር እስራኤል ኢላማዊ ወታደራዊ ጣቢያዎች ናቸው ማለቷን ሐሰት ሲሉ ካስተባበሉ በኋላ የየመናውያንን መከራ ለማበርታት የሲቪል መሠረተ ልማትን ነበር ኢላማ ያደረገችው ሲሉ ነቅፈዋል። የእስራኤልን የየመን ጥቃት ያወገዘው ሐማስ ድርጊቱን የአረብ ሉዓላዊነትና ዓለም አቀፍ ሕግን በግልጽ የሚጻረር ተግባር ሲል ነው የኮነነው። በየመኑ የሰና ጥቃት ከ10 በላይ የእስራኤል ጀቶች የተሳተፉ ሲሆን የመከላከያ ሚኒስትሩ እስራኤል ካትስ ጥቃቱ ቀጣይ ስለመሆኑ ማመላከታቸው የየመናውያኑ መከራ እንደማያባራ ያሳያል። በየዓመቱ 1 ትሪሊየን ገደማ የአሜሪካን ዶላር የሚያወጣ ዕቃ መተላለፊያ በሆነው የቀይ ባህር መርከቦች ላይ ባለፉት 22 ወራት ሁቲዎች ጥቃት ሲፈጽሙ ነው የቆዩት። ፈረንጆቹ ህዳር 23 እስከ ታህሳስ 24 ብቻ ሁቲዎች ከ100 በላይ የንግድና የባህር ኃይል መርከቦች ላይ በሚሳኤልና ድሮን ጥቃት መፈጸማቸውን ነው ኤኤፍፒ በዘገባው ያስታወሰው።